የሀገር መሪዎች በየጊዜው የሚያደርጓቸውን ንግግሮች በየዓመቱ ወይም በየመንፈቁ በመጽሐፍ አዘጋጅቶ ማቅረብ የተለመደ ነው። ከንጉሠ ነገሥቱ በኋላ እስከ ቅርብ ዓመታት የነበሩት መሪዎች ንግግሮች ታትመው ለሕዝብ ባይቀርቡም በፌዴራል መንግስትና በተለያዩ አብያተ መጻሕፍት ይገኛሉ ተብሎ ይታመናል።
ከንግግሩ ልንገነዘበው የሚገባን ወቅታዊና contextual ወይም አውደ ጽሁፋዊ ጉዳዮችን ስናነሳ፣ ዘላቂ ሰላምን በኢትዮጵያ ውስጥ ለማጽናት ሁሉን አቀፍ አካታች የምክክር ስርዓት እንደሚያስፈልገን ያነሳል። ይህንንም እኛም extend ማድረግ እንችላለን። የማያወላውል የውይይት የባህል አብዮት አስፈላጊነትን፣ ይህንን ደግሞ በተከታታይ ማስረጽ እንዲያስችል፣ ከዛም ተሻግሮ የኢትዮጵያን ባህል፣ የባህል መሰረቶች፣ እሴቶች የተገነዘበ ማህበራዊ ባህላዊ እሴቶች አሉን በተለያዩ የሀገራችን ክፍሎች። እነዚህን ሀገራዊ ጉዳዮች ማስተሳሰር ማያያዝ የሚቻልበትን መንገድ ለመጠቆም ይሞክራል።
የዛሬ መሪ ለተቀጣዩ ተቀባይ አስተማሪ መሆን አለበት። ያ ደግሞ ሊረጋገጥ የሚችለው በጽሁፍ በ document አድርጎ ተሸጋጋሪነት ያለበትን ሂደት ሲከተል ነው። ያ መከተሉ አስተዋጽኦውን ከፍ ያለ እንዲያደርግ ያደርገዋል። ቅብብሎሹንም ደግሞ ያቀለዋል።
በተለያዩ ሀገራዊና መንግስታዊ በሆኑ አርዕስተ ጉዳዮች ላይ ለሚካሄድ ጥናት የመረጃ ምንጭ ይሆናል። የከፍተኛ ትምህርት ተቋማት ለተማሪዎቻቸው የመመረቂያ ጽሑፍ ዝግጅት ያግዛል። ጋዜጠኞች የመንግስትን ተጠያቂነት ለመፈተንና ሙያዊ በሆነ መንገድ የተለያዩ ዝግጅቶችን ለማቅረብ እንዲችሉ መነሻ ይሆናቸዋል። ለውጭ ሀገር ዲፕሎማቶችና ዓለም አቀፍ ድርጅቶች የመንግስትን የእድገት አቅጣጫ፣ ሀገራዊ ጥንካሬና ፖሊሲያዊ ጉዳዮችን በየጊዜው ለማስገንዘብ ያስችላል።
ከዚህ ወቅታዊና contextual ወይም ደግሞ አውደ ጽሁፋዊ ጉዳይ የምንረዳው ምንድን ነው? አንድነትና ትብብር ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው በብላቴ የተፋሰስ ልማት ላይ የተለያየ የባህል፣ የቋንቋ፣ የአኗኗር ዘዬ ያላቸው ሰዎች መካከል ያለውን ትብብር አጉልተው ገልጸውልናል። በተለይ ሁለቱ ባለሀብቶች በተለያየ ቦታ መምጣታቸው፣ እዛ አካባቢ ላይ ተመሳስለውና አንድ ሆኖ መስራታቸው ለሀገር እድገት ትልቅ ዋስትና ስላለው አንድነትና ትብብር ምን ያህል ፋይዳ እንዳለው ያሳየናል።
Thank you.